ከበፊትም ጀምሮ የምግብ ፍላጎቱ፣ ምግብ የማብሰል ፍላጎትና ምግብ የመስራት ፍላጎት በውስጤ የነበረ ነውና ከዛ ይሄንን እድል ደግሞ ሳገኝ ለእኔ በጣም ጥሩ እድል ስለነበረ እድሉን ተጠቅሜ አሁን ዛሬ ለዚህ በቅቻለሁ ማለት ነው።
እንደ እውነቱ ከሆነ ከዚህ በፊት interest ነበረኝ automotive። እናም ደግሞ እንደ አጋጣሚ የኔ እድሉን ሳገኝ ደግሞ ተጠቀምኩበት። ወደ መኪና የመስራት በጣም ፍላጎት ነበረኝ። ለዛ እድሉን ስላገኝ ደግሞ ተጠቀምኩበት።
Field ኡን ከዚህ በፊትም እንዲሁ hobby ው አለኝ፣ ማለት መስራት ምናምን እወዳለሁ። ከዛ በፊት ደግሞ ይሄን ትምህርት ሳልመርጥ በፊት garment ላይ እረፍት እንዲህ ክረምት እረፍት ላይ garment ገብቼ እሰራ ነበር። ስለዚህ ከዛም አንጻር ከ modeling ም መሞከር እወዳለሁ እና ከ modeling ጋር የሆነ የሚያገናኘው ነገር አለ። ከዛ ስለዛ ብዬ ነው የመረጥኩት እና እወደዋለሁ፣ ልሰራበትም ስለምፈልግ ማለት ነው።
ኮርሱ በጣም አሪፍ ነበር። ማለት ብዙ እንትን እውቀት እንዲኖረን አድርጎናል። በፊት በልምድ ሰራ ነበር። አሁን የተሻለ ግንዛቤ እንዲኖረኝ አድርጎኛል ኮርሱ ማለት ነው። ስራውን እወደዋለሁ፣ ሙያውን እወደዋለሁ። ከዛ በፊትም ሰራው ነበር በልምድ ለዛ ነው እንትን ወደፊት በግል ስራ ላይ ብትጠብቁ።
ያው በፊትም ስለምሰራ ስለነበረ እና ደግሞ ከልጅነቴም የምመኘው ስራ ስለነበረ ለዛ ነው።
የምግብ ዝግጅት ለመማር ያነሳሳኝ ነገር ሙያውን በጣም እወደዋለሁኝ።
ከህጻንነት የምፈልገው ነገር ስለነበረ እዛው ነው የገባው። በምግብ ዝግጅት አለ ሲባል ያው ተስፋ ድርጅት መርጬ ገባሁ።
ያው ከድሮ ጀምሮም interest ኡ ነበረኝ፣ ሼፍ የመሆን ሀሳብ ነበረኝ። ከዛም የተነሳ ነው። ትንሽ ሙያው ለሴት ነው እንጂ ለወንድ ትንሽ ከባድ ነበረ በነበረበት የትምህርት ወቅት። ግን እግዚአብሔር ይመስገን እንደ ጌታ ፈቃድ ሆኖ እንግዲህ አሪፍ ሆኖ ተጠናቋል ብዬ አስባለሁ።
ብዙ ጊዜ እኔ auto ን በመምረጤ ከብዙ ሰው የሆነ እንትን አለ፣ ምንድን ነው፣ influence አለው። ብዙ ሰዎች እንዴት መረጥሽ ብሎ ይጠይቁኛል። አዎ ልክ ነሽ፣ ግን መጀመሪያ ከሁሉም ነገር የሚቀድመው interest ነው። ሌላው ደግሞ passion ካለሽ ለዛ ነገር ምንም ያህል ነገር ብትሰሪ አለ አቅሙ ይኖርሻል። ሲቀጥል ደግሞ አንደኛ ለእኔ አርአያ የሆነችኝ ደግሞ ኢክራም አውቶሞቲቭ ግን በጣም ነበር የምወዳት፣ እከታተላታለሁ። እና አንደኛ በጣም እንትን አደርገኛለች፣ በቃ እንዴት ነው inspire አደርገኛለች። የምትሰራቸው ቪዲዮዎችን በደንብ አያለሁ። በቃ ሴት ልጅ ምንም ማድረግ እንደምትችል አውቃለሁ ያንን ካየው በኋላ ማለት ነው። እና በጣም እሷ support አድርገኛለች፣ inspire አድርገኛለች።
ገጠመኝ እንኳን ምን class ላይ ምንም አልልም፣ አሪፍ ነኝ ማለት እንዲህ የሆነ ነገሮችን ለማወቅ የሆነ ሰነፍ አይደለሁም፣ እሞክራለሁ። የሆነ እኛም ባያሳየን ራሱ ገና ሌላ ተማሪዎችን ሲያሳይ ቀድሜ እንትን እላለሁ እና ከዚህኛውም በፊት ማለት ከመሰልጠኔ በፊትም ትንሽ ስለምሞክር ብዙም ያጋጠመኝ ነገር የለም።
እዚህ አንድ ቀን እያስተናገድን መስተንግዶ ምግቡ አንዱ አካል ነው ተብለን እያስተናገድን በሆነ ሰዓት ላይ ያንቺማ በቃ ግቢ ኩሽና እንደ ሴት አለ እንደዛ አውርቶኝ ያውቃል።
ገጠመኝ እንኳን አይደለም፣ እንዲሁም ማረሰው በቃ ሁሉም ሰው support ያደርግሻል። ሴትም ስለሆንሽ ልዩም ስለሆንሽ ከነሱ መሀል እንደ አጋጣሚ ደግሞ በእኛ short course ላይ አራት ሴቶች ነበርን። ከዛ ውስጥ አንዷ ነኝ። ሁሉም በቃ ይደግፉሻል። በቃ እዛ ውስጥ ልዩ ሆነሽ ስለምትታይ በጣም ደስ የሚለው special የሆነ ነገር የሚሰጡሽ፣ በቃ ለምንም ነገር ቅድሚያ አንቺ ይሰጡሻል፣ ያግዙሻል። እንደሚታወቀው ደግሞ automotive ጉልበት ይፈልጋል በጣም፣ ጎማ ስፈቺ፣ እንትን ሞተር ምናምን ስናወርድ ምናምን በጣም ጉልበት ይፈልጋል። ያንን ደግሞ በደንብ support ያደርጉን ነበረ። በዛ በዛ በጣም ረድተውናል።
ያው እንደ ድንገት እየሰራሽ የሚንቀለቀል ሰው ስለማይጠፋ እና ቆጣሪ አብርቶብኝ አስነዝረውኛል።
ብዙም አይደለም። አንድ የኛ ተማሪ ነበር፣ አብረን ነው የምንሰራው እና ገና የመጀመሪያ ሰሞን ሽንኩርት ማለት ልንማር ነው የመጣነው፣ ልንሰለጥን ነው የመጣነው። ግን አከታተፍ ሽንኩርት እንዴት ነው የሚከተፈው በሚል ሽንኩርት እስቲ አንድ ሽንኩርት ከትፈህ አሳየኝ ምናምን ተብሎ አሰልጣኛችን በምታሳየን ጊዜ ከዛ በኋላ ሽንኩርት በምንድን ነው የምከትፈው ሽንኩርቱን ያለው ትዝ ይለኛል። ወይ ያው ቢላም ተሰጥቶታል፣ እንትን chop board ም ተሰጥቶታል። ግን በምን ልክተፈው ብሎ ሲላት የሳቀችበት አጋጣሚ አለና ሽንኩርት ለራሱ በምን እንደሚከተፍ ያላወቀም ልጅ ስለነበረ ከዛ በኋላ ግን ጎበዝ ሆኖ እስከ apprentice ድረስ ወጥቶ apprentice ለሱ ተጨብጭቦለት የወጣ ልጅ ነው። ጎበዝ ሼፍ ሆኖ የወጣ ልጅ ነው። በዛ ያን ጊዜ አይረሳኝም።
አስቂኝ ነገር በትምህርት ወቅት ላይ አንድ አጋጣሚ ላይ እንቁላል ቅቅል ጠፍቶ ተቀቅሎ የሚገባ እንቁላል ነበርና ያው ተማሪዎች ቅቅል የበሰለ ነገር ስለሆነ ያው ተበልቶ እንደ አጋጣሚ ሊቀርብ ሲል የለምና እሱ አጋጣሚ ትንሽ fun የሚያደርግ አጋጣሚ ነበር።
በዛሬው ዕለት የምትመረቁ ውድ ተመራቂዎቻችን የሚፈለገውን የብቃት አሃድ ወስዳችሁ፣ ስለዚህ ስልጠናችሁን አጠናቃችሁ ለዛሬ ለምርቃት በዓል ስለደረሳችሁ፣ አሰልጣኞችም ስለደከማችሁ፣ ደጋፊ ሰራተኞችም ስለደከማችሁ እና ወላጆች ደግሞ እየደገፋችሁ ስለነበራችሁ በአጠቃላይ እንኳን ደስ አላችሁ እንላለን በስራና ክህሎት ቢሮ ስም። ውድ ተመራቂዎች፣ መመረቅ ማለት ከአንድ ምዕራፍ ወደ ሌላኛው ምዕራፍ መሸጋገር ነው። ስለዚህ መሸጋገር ከሆነ ደግሞ የሚጠብቀን ሌላ ነገሮች አሉ ማለት ነውና ስለዚህ ቴክኖሎጂው በየደቂቃው በየሰዓቱ የሚቀያየርበት ሰዓት ላይ ነው ያለነው። ስለዚህ አሁን የሰለጠናችሁበት ሙያ በቂ ነው፣ ለተወሰነ ደረጃ የሚያሰራ ቢሆንም ግን በቂ ነው ብሎ መውሰድ አይቻልም እና በቀጣይ ለሚያስፈልጉት ቴክኖሎጂዎች፣ ለሚያስፈልጉት የስራ እድሎች ደግሞ ተጨማሪ ስልጠናዎች እንደሚያስፈልጉ በዚህ አጋጣሚ ስልጠናውን መቀጠል ያስፈልጋል ማለት ነው። ስለዚህ ዛሬ በቂ የሆነ ክህሎት፣ በቂ የሆነ እውቀት፣ በቂ የሆነ አመለካከት ይዛችኋል። በዚህ መነሻ ይዛችሁ ደግሞ ለቀጣዩ ቴክኖሎጂ፣ ለቀጣዩ ስራ ደግሞ ተጨማሪ ስልጠናዎችን፣ ተጨማሪ ደረጃዎችን መሰልጠን ያስፈልጋልና ስልጠናው እዚህ ላይ የሚያቆም አይደለም የሚል መልእክት ለማስተላለፍ ነው። ሌላው ውድ ተመራቂዎቻችን መመረቅ ግብ አይደለም። መመረቅ የሚፈለገውን እውቀት፣ የሚፈለገውን ክህሎት እንደያዛችሁ ነውና በዚህ በያዛችሁት እውቀት፣ በያዛችሁት ክህሎት ደግሞ ወደ ስራ ገብታችሁ ማንኛውንም ስራ፣ ስራ ሳንንቅ፣ ስለዚህ በሰለጠንበት ሙያ ወደ ስራ ገብተን ደግሞ ተጠቃሚ መሆን ያስፈልጋልና መመረቅን እንደ ጥሩ ነገር ወስደን በያዝነው እውቀት፣ በያዝነው ክህሎት ደግሞ ወደ ስራ ገብተን ደግሞ እኛንም ቤተሰቦቻችንም በደንብ ማገልገል ያስፈልጋልና በዚህ ልክ ማሰብ ያስፈልጋል። በዚህ አጋጣሚ የተስፋ ድርጅትን እጅግ አድርገን እናመሰግናለን። በከተማችን ብዙ ስራ የሚፈልጉ ወጣቶች አሉ። ብዙ ድጋፍ የሚያስፈልጋቸው ወጣቶች አሉ። ስለዚህ እነዚህ ወጣቶች ሙያ ተምረው ክህሎት ይዘው ወደ ተለያየ የስራ መስክ ገብተው ደግሞ ራሳቸውን እንዲያስተዳድሩ፣ ራሳቸውን እንዲመሩ የሚያደርገውን ስራ በስራና ክህሎት ቢሮ ስም በእጅግ አድርገን እናመሰግናለን። ከኛ ጎን ነው። ስለዚህ እያንዳንዱን ወጣት፣ እያንዳንዱን ስራ የሚፈልግ ወጣቶቻችን በመንግስት ብቻ ሰልጥነው ተደግፈው ወደ ስራ ማስገባት እጅግ ከባድ ነውና እንዲህ አይነት አጋር ድርጅቶች ደግሞ ከኛ ጎን ሆነው ብዙ በከተማችን ያሉ ወጣቶችን በዚህ ልክ ስራ እያስገቡ እያሰለጠኑ የሚያደርጉትን ስራ እጅግ አድርገን እናበረታታቸዋለን። በቀጣይም ከእነሱ ጋር ለመስራት ደግሞ እኛም ከጎናቸው መሆናችን በዚህ አጋጣሚ በቢሮ ስም ማረጋገጥ እፈልጋለሁ ማለት ነው። በመጨረሻ ስለዚህ ቅድም መጨረሻ ላይ አንዷ ያልኳት የመመረቃችን የመጨረሻችን ሳይሆን ቀጣይ ሌሎች ደረጃዎች እንደሚጠብቁን፣ ሌሎች ስልጠናዎች እንደሚጠብቁን፣ ሌሎች ደረጃዎች እንደሚጠብቁን ታሳቢ አድርገን ስልጠናችን ደግሞ ወደ ተሻለ ደረጃ ማድረስ ከሁላችንም ይጠበቃልና ይህን በዛ ልክ እንደምታስቀጥሉት እንደምታስፋፉት ደግሞ እምነታችን ነው። ከዚህ በኋላም ወደሚያስፈልጋችሁ ነገሮች ደግሞ እንደ ከተማም እነሱም ተስፋ ድርጅቶችም ያግዟችኋል ብለን እናስባለን። ስለዚህ የስልጠናችሁ ወደ ላይ የማደጉ ሂደት ይቀጥላል ማለትና በዚህ ልክ መዘጋጀት ማሰብ ያስፈልጋል ማለት ነው። ስለዚህ በድጋሚ እንኳን ደስ አላችሁ ውድ ተመራቂዎቻችን። ቤተሰቦቻችሁ ደግሞ እናንተን ደግፈው እናንተን ረድተው ዛሬ እናንተ ተመርቃችሁ ደግሞ ሲያዩ በጣም ደስተኞች ናቸው። በቀጣይም ስራ ላይ ተሰማርታችሁ ደግሞ እነሱን ድጋፍ እንደምታደርጉም በዚህ አጋጣሚ ያው መልእክታችንን ማስተላለፍ እንፈልጋለን ማለት ነው። አመሰግናለሁ።